أدري الكلام لقلت أهواه رفيق الساعة الأولى أرشت به فعشت بحب ما أوحى به الله.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين وسلم تسليما كثيرا. أما بعد. ክቡራን ተመልካቾቻችን፣ ተዝኪየተ ነፍስ በሚለው ርዕስ ጀምረን የነበርነውን ትምህርት እንቀጥላለን። ዛሬም እንድትከታተሉ እየጋበዝኳችሁ፣ አላህ ስብሓነሁ ወተዓላ እኔንም የምነገረውን እንድሆን እናንተንም ደግሞ በሰማችሁት የምትሰሩ እንድትሆኑ አላህን እየተማጸንኩኝ ጀምሬ የነበረውን ሐዲስ እቀጥላለሁ። ሐዲሱም አቢ ሁረይራ ያስተላለፉልን ሐዲስ ነው። ما من مولود إلا يولد على الفطرة وأبواه يهودانه أو ينصرانه أو يمجسانه። ማንኛውም መውሉድ ሁሉ፣ ልጅ ሁሉ በሚወለድበት ሰዓት በፊጥራ ላይ ነው የሚወለደው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አባትና አባቶቻቸው አይሁዳ የሆነውም የሁዳ ያደርገዋል፣ ነሳራ የሆነውም ነሳራ ያደርገዋል፣ እሳት አምላኪ የነበረውም ደግሞ እሳት አምላኪ ያደርገዋል እንጂ በፊጥራና አላህን የሚያውቅ ሆኖ ነው የተወለደው አሉ። ከማ ቱንትጁ ልበሂመቱ በሂመተን ጀምዓ፣ ልክ አንዲት እንስሳ ሙሉ የሆነ እንስሳ እንደምትወልደው አሉ። هل تحسون فيه من جدعاء፣ አካሏ የጎደለ፣ ጆሮ ቆራጣ የሆነ ነገር ሳካ ያለባት ሁና ታያታላችሁ። እንደዚህ ሁሉ የሰውም ልጅ አላህን የሚያውቅና አላህን የሚያመልክ ጌትነቱን ያወቀ ሆኖ ነው የሚፈጠረው አሉ። ይሄን አሉና አቢ ሁረይራ ثم يقول أبو هريرة فطرة الله التي فطر الناس عليها አሉ። ይሄ ሐዲስ አላህ ስብሓነሁ ወተዓላ ፈጠረ الناس على الاتجاه للدين الحق፣ የሰውን ልጆች ወደ ቀጥተኛው አቅጣጫ ወደ እውነተኛው ዲን የዞሩና የሱን ዝንባሌ የሱን አቅጣጫ የያዙ ሆነው ነው የተፈጠሩት ማለትን ያመለክታል አለ። ለዚህ ጉዳይ ማስረጃ ይሆናል። ولو ترك الإنسان ይላሉ ዶክተር አነስ ከረዞን፣ ولو ترك الإنسان على فطرته لما انحرف عن الإيمان። የሰው ልጆች በፊጥራው በተፈጥሮ ምንም ነገር የአካባቢ ተጽዕኖ ሳይኖር የአባት የእናት ተጽዕኖ ሳይኖር ወደ ሌላ ነገር ሳያዘናብሏቸውና በተፈጥሮ ዝም ብለው ቢተው ከዚህ ከእውነተኛው ዲን ላይ ያዘነበሉ አይሆኑም ነበር። لأنه هو جبلة النفس፣ የነፍስ አፈጣጠርም ስለሆነ ማለት ነው። وإنما يحصل الانحراف إن حصل بتأثير من الوالدين المنحرفين። ይሄ انحراف መንገድን መልቀቅ፣ አላህን አለማወቅ፣ ሌላን አካል ማምለክ የሚመጣው ከመጣ ሌላ አካል ተጽዕኖ በማሳደርና ወይም የተሳሳቱ ለራሳቸው መንገድን የለቀቁ አባት እናቶች በልጁ ላይ የሚያደርሱት የሚያመጡት ጉዳይ እንጂ አለል ፍጥራ ቢተው ኑሮ ይሄ ልጅ ይሄ ጉዳይ አይመጣበትም ነበር የሚል አስተላልፈውልናል ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን ጉዳይ በትክክል ለማስተማርና ለማረጋገጥ ተጨባጭ የሆነ ምሳሌ ሰጡን። መሰለን ዋቂዕየን ተጨባጭ የሆነ ምሳሌ ሰጡን። አካባቢ እና አባት እናት የሚያደርጉት ተጽዕኖ የሰውን ልጅ እንደሚያሳስት ማለት ነው። ፊ ተግይር الفطرة بالبهيمة الجمعاء፣ بهيمة الجمعاء ሙሉ የሆነች ጤነኛ የሆነች እንስሳ ከጉለት ከነውር የጸዳች የሆነች እንስሳ ምሳሌ የሰጡ ነብዩ ዓለይሂ ሰላቱ ወሰላም። ወለውላ ተዓረض الناس لها بقطع بعض أطرافها لبقيت كما ولدت سليمة። ከአካሏ የሆነን ክፍል በመቆራረጥ ሌላ ነገር በላዋ ላይ በማስገኘት ሳኢባ በሒራ እያሉ በመቆራረጥ በላዋ ላይ የሆነ ሳካ ነገር ባይፈጥሩ ኑሮ ሰሊም ሁና ትኖር ነበር ማለት ነው። ጤነኛ ሁና ትኖር ነበር በማለት አሁንም የሰው ልጅ በተፈጥሮ ቢተውና አለል ፍጥራ አላህ Subhanahu Wa Ta'ala መጀመሪያ አለስቱ ቢረቢኩም ብሎ ምስክር አስመስክሮት እንደመሰከረ በዚያው መልኩ ቢቀጥል ኑሮ የአካባቢ ተጽዕኖና የቤተሰብ ተጽዕኖ ሳይኖርበት በዛው መልኩ ቢኖር ኑሮ ሰውም የማይሳሳት ነበር ማለት ወደ መጥፎ አይሄድም ነበር ብሎ አስተላለፉልን ማለት ነው። ይህ ሐዲስ ለዚህ ጉዳይ ማስረጃ ይሆናል አሉ። ረዋ ሙስሊሙን عن عياض المجاشعي رضي الله عنه أن رسول الله صلى الله عليه وسلم قال ذات يوم في خطبته ነቢዩ عليه الصلاة والسلام አሉ አንድ ቀን ኹጥባ እያደረጉ እያለ ምን አሉ? ألا إن ربي أمرني أن أعلمكم ما جهلتم፣ ጌታዬ ዛሬ አዘዘኝ እናንተ ያላወቃችሁትን ጉዳይ ላስተምራችሁ አዞኛል አሉ። በዚህ ዕለት ያስተማረኝን እናንተ ያላወቃችሁትን ጉዳይ ላስተምራችሁ አዘዘኝ አሉ ነቢዩ عليه الصلاة والسلام። ምን አለ አላህ? إني خلقت عبادي حنفاء كلهم وإنهم أتتهم الشياطين فاجتالتهم وحرمت عليهم ما أحللت لهم وأمرتهم أن يشركوا بي። حنفاء ሆነው ፈጠርኳቸው፣ ሐቅን የሚቀበሉ ወደ ትክክለኛው ዲን ያዘነበሉ ሆነው ፈጠርኳቸው ባሮቼን አለ አላህ አሉ ሁላቸውንም። ነገር ግን ሸይጣን መጣችና ከመንገድ አሳሳታቻቸው፣ ከመንገድ አወጣቻቸው። እኔም ሐላል አድርጌላቸውን የነበረውን ነገር ሐራም አደረገችባቸው። በእኔም ደግሞ ሌላን አምላክ እንዳጋሩ አደረገቻቸው ሸይጣን እንጂ እኔ ማስረጃ ያላወረድኩበትን በእኔ ላይ እንዳመልኩ አደረገቻቸው ሸይጣን እንጂ እኔ ቀና በሆነ መንገድ ሐቅ ወደ ሐቅ ያዘነበለ በሆነ አፈጣጠር ፈጥሬያቸው ነበረ። እኔ በዚህ መልኩ ነው የፈጠርኳቸው የሚለውን ዛሬ አስተምራቸው ብሎ አዘዘኝ አላህ ብሎ ነብዩ አለይሂ ሰላቱ ወሰላም በኹጥባቸው መካከል ይሄን ተናገሩ ብለው አስተላለፉልን ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ወደ ሐቅ ባዘነበለና ሐቅን የሚቀበል ፍጥራ ጋር ቢፈጥረንም አላህ Subhanahu Wa Ta'ala ፍጥራን ብቻ ተመክታችሁ እኔን ወቁ፣ በፍጥራ ተመርታችሁ እኔን አምልኩ ብሎ አልተወንም አላህ Subhanahu Wa Ta'ala። ነገር ግን አላህ መልእክተኞችን ላከልን፣ ኪታቤን አወረደልን፣ ደላኢሎችን ማስረጃዎችን ሁሉ አስቀመጠልን አላህ Subhanahu Wa Ta'ala። የሰዎችን ልጆች ወደ ሐቅ የሚጠሩ፣ ቀና መንገድ የሚያመላክቱ፣ ትክክለኛ መንገድ የሚያስይዙና ያቺ ፍጥራ የተዘናበለችና ያቺ ፍጥራ ያንን የተፈጠረችለትን ዓላማ የለቀቀች ጊዜ አይ ይሄ ነው መንገዱ፣ ትክክለኛው ይሄ ነው ብለው የሚያመላክቱ ነብያቶችን ላከ። لأن الفطرة وحدها قد تنحرف፣ ምክንያቱም ፍጥራ ሐቅን ልትለቅ ትችላለች። ከአካባቢ ተጽዕኖ ያሳድርባታል። አሁን እንዳልነውም ደግሞ አባት እናትም ተጽዕኖ ያሳድርባታል። ለራሷም ደግሞ ትዝጋለች ማለት ነው። እንዳውም ልትታወርም ትችላለች። تعمي ولا تبصر። እና فإذا انحرفت الفطرة عن الحق فنتيجة ذلك تعطيل الحواس عن مهمتها التي نيط عليها። ፍጥራ የተዘነበለች ጊዜ፣ ፍጥራ መንገድን የለቀቀች ጊዜ ይሄ ማለት የስሜት ሐዋሶች ስራቸውን፣ የስሜት አካላቶች ሁሉ ስራቸውን እንዳቆሙ ማድረግ ማለት ነው። አቆሙ ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala የሰው ልጅ ሲፈጥረው አቅል ሰጥቶት የሚያስተነትንበት፣ የሚገሰጽበት፣ ሐቅንና ባጢልን የሚያይበት አይምሮ ሰጥቶት እንደዚሁም ደግሞ መጥፎንና መልካምን አገናዝቦ የሚጠቅመውን ነገር እንዳዳምጥና የሚጎዳውን ነገር እንዲተው ደግሞ መስሚያ ጆሮ ሰጥቶት መመልከቻም ደግሞ የሚጠቅመውን ነገር ወስዶ አይቶ ተመልክቶ እንዲወስድ መመልከቻ አይን ሰጥቶታል አላህ Subhanahu Wa Ta'ala። እነዚህ ሁሉ ለሰው ልጅ የተገጠሙት ያንን ፍጥራ እንዲረዱ ነው ይላሉ ዑለማዎች። ስለዚህ እነዚህ ሐዋሶች ስራቸውን አቆሙ ማለት ነው። ፍጥራ ተበሉድ የሆነ ጊዜ ማለት ነው። አላህ Subhanahu Wa Ta'ala ይህንን ጉዳይ አስመልክቶ ምን ይላል? ወጀዐልና ለሁም ሰምዐን ወአብሳራን ወአፍኢደተን ፈማ አግና ዐንሁም ሰምዑሁም ወላ አብሳሩሁም ወላ አፍኢደቱሁም ይላል። ኢዝ ካኑ የጅሐዱነ ቢአያቲላህ ወሐቀ ቢሂም ማ ካኑ ቢሂ የስተህዚኡን። መስሚያን አደረግንላቸው፣ እንደዚሁም መመልከቻን አደረግንላቸው፣ ማገናዘቢያ ልብንም አደረግንላቸው ይላል ለሰው ልጆች። ነገር ግን የሰው ልጆች ይህን ሁሉ ጸጋ ተደርጎላቸውን ሐቅን ሳይመለከቱ፣ ተግሳጽ ሳይገስጻቸው፣ አያቱላህ አልመስጡር ሳይመልሳቸው፣ ይሄ የወረደው ኪታብ ሳይመልሳቸው፣ እንደዚሁም አያቱላህ አልመንዙር ይሄ ከውኑ አስተማሪ የሆነው ከውን ሳይመልሳቸው ከቀረ እነዚያን ነገሮች ስራቸውን እንዳቆሙ በራሳቸው ጊዜ አድርገዋል ማለት ነው። እና ፈማ አግና ዐንሁም ሰምዑሁም ያ መስማቸው አላብቃቃቸውም ይላል፣ መመልከቻቸውም አልጠቀማቸውም ይላል። ልባቸውም እንደዚሁ የአላህን አያት በሚክዱበት ሰዓት ብሎ አላህ Subhanahu Wa Ta'ala የሰው ልጆች ፍጥራን ትተው ከተዘነበሉ እነዚህ ነገሮች ሁሉ ስራቸውን ያቆሙ መሆናቸውን ያመለክታል ማለት ነው። በሌላ አያት ሱረቱል አዕራፍ ውስጥ አሁንም በጠቀሰው የሰው ልጆች እነዚህን መጠቀም ያድርጉ አላህ የፈጠረላቸውን ነገሮች ሳይጠቀሙ ሲቀሩ ዝም ብሎ እንደው እንደዚሁ ማንኛውም ነገር መስሚያ ብቻ አድርገው የመገሰጫ ሐቅን ማወቂያና መጥፎንና ሐቅን መለያ አድርገው ካልተጠቀሟቸው ከእንስሳ በታች እንደሚሆኑም ይገልጻል አላህ። ወለቀድ ዘረእና ለጀሀነመ ከሲራን ሚነል ኢንሲ ወልጅን ለሁም ቁሉቡን ላ የፍቀሁነ ቢሃ ወለሁም አዕዩኑን ላ ዩብሲሩነ ቢሃ ወለሁም አዛኑን ላ የስመዑነ ቢሃ ኡላኢከ ከልአንዓሚ በል ሁም አደል ኡላኢከ ሁሙል ጋፊሉን ይላል። ለጀሃነም ብዙ ሰዎችን ፈጥረናል ይላል አላህ Subhanahu Wa Ta'ala። ልቦች አሏቸው ግን የማይረዱባቸው፣ ጆሮዎችም አሏቸው የማይሰሙባቸው። ጩኸትን የማይሰሙ ማለት አይደለም፣ ሰምተው ሐቁንና ባጢልን የማይጠቀሙ ማለት ነው። ሱብሃንአላህ። ስለዚህ ፊጥራ አቅጣጫዋን ከለቀቀች ሐዋሶችም ስራቸውን አቆሙ ማለት ነው። ኡላኢከ ከልአንዓሚ ብሎ እንዲህ አይነቶቹ ሰዎች እንደ እንስሳ ናቸው አለ። በል ሁም አضል፣ ይልቁንም ከነሱ የበለጡ ናቸው። ምክንያቱም እንስሳዎች ሐቂቃ አብዛኛውን ጊዜ የሚጠቅማቸውና የማይጠቅማቸውን ነገር የመጠንቀቅ ባህሪም አላቸው። አሁን ሰዓት አያይዘን አንዲት እንስሳ በእሳቱ ውስጥ ግቢ ብንላት እሺ ብላ አትገባም፣ ገደል እሺ ብላ አትገባም። የሰው ልጆች ግን ካመኑበት ራሳቸውንም አቃጥለው የመሞት አጋጣሚ አለ። ውድ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን እንመጣለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أهواه رفيق الساعة الأولى أرشت به فعشت بحب ما أوحى به.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خاتم النبيين وعلى آله وأصحابه ومن سار على دربه وسلم تسليما كثيرا. أما بعد، تزكية النفس በሚል ጀምረነው የነበርነውን ትምህርት እንቀጥላለን። ተዝኪየተ ነፍስ ራስን ማጽዳት ሰለፎች ዑለማዎቻችን እንዴት አድርገው ነበር ተዝኪየተ ነፍስን የተጠቀሙት? ምንን መሰረት በማድረግ ነው? ምንንስ በመስራት ነው የሚለውን መንሀጅ አሰለፍ ፊ ተዝኪየት ነፍስ እንመለከታለን። ሰሓቦቻቸውን የተከበሩ ሰሓቦቻቸውን ከነበረባቸው የሽርክ በሽታ፣ ከነበረባቸው የተለያየ የመሀይምነት በሽታ አጽድተው ንጁመል ከውን እንዲሆኑ፣ ለዚህ ለዱንያ ብርሃን እንዲሆኑ ያደረጉበትን ነበር የሚጠቀሙት ማለት ነው። ወኢላ ፈላ የብተዲዑነ ጡሩቀን ሊተዝኪያ፣ ፈሊጥ የሆነ ፈጠራ የሆነ ተዝኪየተ ነፍስን የሚያጸዱበትን መንገድ አይፈጥሩም። የነቢዩን ዓለይሂ ሰላቱ ወሰላም መንገድም የሚቃረን መንገድን አይፈጥሩም። ተዝኪየተ ነፍስን ራሳቸውን ማጽዳትን በትክክለኛ ዕልም ከነቢዩ በተወረሰ፣ በትክክለኛ ኢዕቲቃድ ከነቢዩ በተነገረ በዚህ መልኩ ነበር ማለት ነው ራሳቸውን የሚያጸዱት። ስለዚህ የመጀመሪያው ተዝኪየተ ነፍስ የሚያደርጉበት መንገድ፣ ነፍስን የሚያጸዱበት መንገድ ቢልዓቂደት ሰሒሓ፣ ትክክለኛ በሆነ ዓቂዳ ነው ማለት ነው ነፍስን የሚያጸዱት። ሁለተኛው ነፍስን የሚያጸዱበት መንገድ ሰለፎች ረዲየላሁ ዐንሁም ወአርዳሁም ዋጅባትን አላህ ግድ ያደረጋቸውን ነገሮች በመተግበር፣ ሶስተኛው ዋጅቡን በትክክል መወጣታቸውን ካወቁ፣ አላህ ግድ ያደረገባቸውን ነገር ከተገበሩ፣ ነዋፊሎችን ሱናዎችን ነብዩ ባዘዙት መልኩ አለይሂ ሰላቱ ወሰላም እንደዚሁም ነብዩ አለይሂ ሰላቱ ወሰላም በሰሩት መልኩ በመተግበር ተዝኪየተ ነፍስን ይጠቀሙ ነበር ማለት ነው። እነዚህን መንሃጆች እስኪ ዓቂዳስ ምን ይመስላል? አላህስ ዋጅብ ያደረገባቸው ለተዝኪየተ ነፍስ ምን ያህል ነው የሚጠቅመው? እንዴት ነው የሚለውን እንመልከት። አወለን አልዓቂደቱ الإسلامية العقيدة الصحيحة። ዓቂዳ ብሎ ማለት ትክክለኛ ዓቂዳ هو الاعتقاد الجازم بأنه إله واحد في ربوبيته ፈላ ረበ ሲዋህ። ትክክለኛ ቁርጥ ያለ እምነት በልብ ውስጥ ማሳደር ማለት ነው። አላህ ስብሓነሁ ወተዓላ ብቸኛ አምላክ፣ ብቸኛ ተመላኪና ከሱ በስተቀር ምንም አይነት ጌታ ሊንከባከብ፣ ሊሰጥ፣ ሊነሳ የሚችል የለም ብሎ ማመን፣ ከሱ በስተቀር ኻሊቅ የለም፣ ፈጣሪ የለም፣ ከሱ በስተቀር አምላክ የለም። ወሁወ الواحد في ألوهيته لا شريك له፣ በተመላኪነትም ደግሞ አምልኮ የሚገባው ከሱ በስተቀር የለም የሚል ቁርጥ ያለ ጀዝም ያለው እምነት በልብ ውስጥ ማሳደር ማለት ነው። وأنه وحده المستحق للعبادة وواحد في كل ما ثبت له من صفات الكمال التي لا تنبغي إلا له። የሙሉእነት መገለጫ የሙሉነት ባህሪ ለሱ ብቻ ነው። በዚያም ደግሞ አላህ ስብሓነሁ ወተዓላ ራሱን የገለጸበትንና ራሱን የሰየመበትን ስያሜዎች አምኖ በእነዚያ መሰረትም ደግሞ እሱን ማምለክ ለሱ ብቻ አምልኮን ማድረግ ማለት ነው። አላህ ስብሓነሁ ወተዓላ መልእክተኞችን አጠቃላይ ለዚህ ጉዳይ ነው የላካቸው ማለት ነው። የድዑን الناس ኢለ ተውሂድ፣ ወደ ተውሂድ ሰዎችን ጥሪ ያደርጋሉ። ወዩሐዝሩነ الناس من الشرك والወሰንያ፣ ከጣዖት አምላኪነትና ከአጋሪነት ሰዎችን የሚያስጠነቅቁ ሆነው ነው አላህ ስብሓነሁ ወተዓላ የላካቸው። ይህንንም በቁርአኑ ሲገልጽ እንዲህ ይላል፣ ወለቀድ በዐስና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት። በየህዝቡ ሁሉ መልእክተኞችን ልከናል፣ አላህን ብቻ አምልኩ በማለት ጣዖትን ራቁ በማለት ልከናል ይላል አላህ ስብሓነሁ ወተዓላ። በሌላ አያትም ወማ አርሰልና ሚን ቀብሊከ ሚን ረሱልን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አነ ፈዕቡዱን፣ ካንተ በስተፊት መልእክተኛን አላክንም ይላል አላህ ስብሓነሁ ወተዓላ። በሱ ላይ ብቸኛ አድርጋችሁ አላህን ብቻ አምልኩ ብሎ ጥሪ የሚያደርግ ቢሆን እንጂ በዚህ ጉዳይ አላህን ብቻ አምልኩ ብለህ ጥሪ አድርግ ብለን ወህይ ያወረድንበት ቢሆን እንጂ መልእክተኛ አላክንም ይላል። ወቃለ ዐዘ ወጀል ኢነማ አነ ሙንዚሩን ወማ ሚን ኢላሂን ኢላ ላሁ ልዋሒዱ ልቀሃር ረቢ ሰማዋት ወልአርድ ወማ በይነሁማ አልዐዚዙ ልገፋር። እኔ አስጠንቃቂ ነኝ አሉ። አላህ ስብሓነሁ ወተዓላ ሀያል የሆነ ብቸኛ ተመላኪ ነው፣ ከሱ ውጪ ምንም ነገር አታጋሩበት በማለት በዚህ ጉዳይ ላስጠነቅቅና ይህንን ላስተምር ነው የተላኩት አሉ። የሰማይ የምድር በመካከላቸውም ያሉ ነገራቶች ሁሉ አምላክ አላህ ስብሓነሁ ወተዓላ እሱ ብቻና አሸናፊ ሀያል መሐሪ ጌታ መሆኑን ላስተምርና በዚህ ጉዳይ ላይ ላስጠነቅቅ ነው የተላኩት ብለው አሉ። ሰሒህ በሆነ ሐዲስ እንደተረጋገጠውም ቡኻሪ ባስተላለፉት ሐዲስ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ወአርዳህ ነቢዩ ዐለይሂ ሰላቱ ወሰላም ወደ የመን ሲልኩት ያ ሙዓዝ አሉ። ሙዓዝ ብኑ ጀበልን ረዲየላሁ ዐንሁ ጥያቄ ጠየቁት። ምን አሉት? ያ ሙዓዝ፣ አንተ ሙዓዝ ሆይ አተድሪ ማ ሐቁ ላሂ ዐለል ዒባዲ ወማ ሐቁ ልዒባዲ ዐለላህ፣ የአላህ ሐቅ በሰዎች ላይ ያለው ሐቅ እንደዚሁም ሰዎች ደግሞ በአላህ ላይ ያላቸው ሐቅ ምን እንደሆነ ታውቃለህን? አሉት። ቃለ አላሁ ወረሱሉሁ አዕለም አለ። አላህና መልእክተኛው ይወቁ እንጂ እኔ ደግሞ ምን አውቄ ብሎ መለሰላቸው። ነብዩም ዐለይሂ ሰላቱ ወሰላም በጥያቄ መልኩ ለማስተማር ነው ይህንን ጥያቄ ያነሱት ነበርና ቃለ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአን አሉ። እሱም ብቻ ሊያመልኩት ሌላ ነገር ላያጋሩበት ማለት ነው አሉና አስተላለፉ። ኢማሙል ቡኻሪ በዘገቡት ሐዲስ ደግሞ رحمه الله عن ابن عباس رضي الله عنه وأرضاه قال لما بعث النبي صلى الله عليه وسلم معاذا إلى اليمن، نبي عليه الصلاة والسلام معاذ بن جبل ወደ የመን በላኩት ጊዜ قال له إنك تقدم على قوم من أهل الكتاب አሉት አለ። አንተ አህለል ኪታብ ወደ ሆኑ ሰዎች ዘንድ ነው የምትሄደው። ካሁን በፊት ኪታብ ያላቸውና የሚያምኑበት ነገር ያላቸው ወደ ሆኑ ሰዎች ነው የምትሄደው። ስለዚህ ብዙ ነገር እናውቃለን የሚል ጉዳይ ሊያጋጥምህ ይችላል።
መጀመሪያ እንደደረስክ ግን ጥሪ የምታደርግላቸውን فليكن أول ما تدعوهم إليه أن يوحدوا الله تعالى፣ መጀመሪያ የምታደርግላቸው ጥሪ አላህን ስብሓነሁ ወተዓላ ብቸኛ አምላክ፣ ብቸኛ ፈጣሪ፣ አምልኮ ለሱ ብቻ መደረግ የሚገባው አምላክ መሆኑን ነው ጥሪ የምታደርግላቸው አሉትና ተውሂድ ከማንኛውም ነገር ሁሉ ቅድሚያ የሚሰጠው መሆኑን አስተላለፉ ማለት ነው። ወላሁ አን ዩወሒዱ ላህ ተዓላ ፈኢዛ ዐረፉ፣ ይህንን ነገር ካወቁ ከተቀበሉ፣ ፈኢንሁም አጣዑከ ሊዛሊከ እንዳሉት ማለት ነው። ይህንን ነገር ካወቁ ከተቀበሉ ፈአኽቢርሁም ቢአን አላህ افترض عليهم خمس صلوات في يومهم وليلتهم፣ አላሁ ስብሓነሁ ወተዓላ በሌሊት ውስጥና በቀናቶች ውስጥ አምስት ሰላቶችን በግዴታነት የሚሰግዱት ሰላቶች እንዳሉ አስተምራቸዋሉና እስከ መጨረሻው የመጀመሪያ ያደረጉት لተዝኪየት ነፍስ መጀመሪያ ከነበረባት ነገር ለማጽዳት ነፍስን የተጠቀሙት ምንድነው? ተውሂድን ነው ማለት ነው። ነብዩ عليه الصلاة والسلام። አልኢማም ኢብኑል ቀይም عليه رحمة الله ምን ይላሉ? التوحيد أول منازل الطريق ይላሉ። አንድ ሰው አላህን ለማምለክ መንገድ ሲጀምር የመጀመሪያ የሚሆነው ተውሂድ ነው አሉ። ተውሂዱን ማጽዳት፣ ተውሂዱን ማስተካከል፣ ከአላህ ያለውን አላቃ ማመቻቸት ይሄ ነው አሉ። أول منازل الطريق وأول مقام يقوم فيه السالك إلى الله عز وجل፣ ወደ አላህ ለመግባት፣ ወደ አላህ ለመቃረብ፣ ወደ አላህ ለመድረስ የመጀመሪያ የሚደረገው በሚደረግ ጉዞ መጀመሪያ የሚሆነው ተውሂድን ማስተካከል ነው። ولذلك كان الموضوع الأساسي في القرآن الكريم፣ የተውሂድ ጉዳይ በቁርአን ላይ የመጀመሪያ መሰረት ሆነ። የአላህ ቁርአን አያቶች አንቀጾቹ በመካ የወረዱት መጀመሪያ አካባቢ ላይ የወረዱት ለረጅም ዓመታት 13 ዓመታት ያክል የወረዱቱ هذه العقيدة ይቺ ዐቂዳ ናት ማለት ነው። በነፍስ ውስጥ ያለን ሽርክ ማጽዳትና ስለ ተውሂድ ጉዳይ በሰፊው ማስተማር ማለት ነው። እንደገና ደግሞ እምቢተኞችን፣ አመፀኞችን፣ ከሐቅ ያዘነበሉትን ሰዎች በማስረጃ ወደ ሐቅና ወደ አላህ መመለስ ማለት ነው። አላህ Subhanahu Wa Ta'ala ሙሽሪኮችን የአላህን ተመላኪነት የአላህን ፈጣሪነት በቂ የሆነ ማስረጃ እያመጣ ተከራክሯቸዋል። አቃመ ዐለይሂም الحجة ሑጃን አቁሞባቸዋል ማለት ነው። አላህ Subhanahu Wa Ta'ala ብቸኛ ተመላኪ የሚደረግ መሆኑን ለማስተማር እሱም ደግሞ ዒባዳ ሁሉ ለሱ ብቻ መደረግ ያለበት መሆኑን ለማስተማር አላህ Subhanahu Wa Ta'ala ሙሽሪኮችን መካ ላይ በወረዱት አያቶች በሰፊው ሑጃ አቁሞባቸዋል ማለት ነው። ውድ ተመልካቾቻችን እንግዲህ የተውሂድ ጉዳይ በሰፊው ነው በቁርአን የተነገረው። መካ ላይ የወረዱት አያቶች ምን እንደሚሉ፣ እንዴት እንደሚያስተምሩና ምን እንደሚያስተምሩ፣ ከሃዲያኖች ላይ ምን አይነት ማስረጃ እንዳቆሙ አላሁ Subhanahu Wa Ta'ala እንግዲህ በቁርአኑ ተውሂድ አሳሳቢና አስፈላጊ መሆኑን ፊ ተዝኪየት ነፍስ ደግሞ የመጀመሪያ ቦታ ያለው መሆኑን አላህ በቁርአኑ በሰፊው ያስቀምጥልናል። ስለዚህም መካ ውስጥ ባስተማሩት ትምህርት ነብዩ አለይሂ ሰላቱ ወሰላም የመጀመሪያ ያደረጉት እሱ ነው። ውድ ተመልካቾቻችን የዛሬውን ትምህርት እዚህ ላይ ያጠቃለልን፣ በሚቀጥለው በሰላም አላህ ያገናኘን እያልኩኝ የሚቀጥለውን የትምህርት ክፍል ይዤላችሁ እንደምቀርብ በአላህ ስም ቃል እገባለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።